ሲጀመር አንተ ባለጌ ነህ።
ምን ማለት ነው? አጠገቤ እንዳትደርስ እኮ በሆንስ ምን ማለት ነው?
ሁለት ሰው ሆንክብኝ
አጠገቤ እንዳትደርስ ማለት
ገና ተዋወቅን፣ ገና ከተዋወቅን ሳምንት 15 ሆነን ብለህ አበባ ትሰጠኛለህ? ጌታን አይደለም የሚደብር ነገር እያደረክ ስለሆነ እኮ ነው።
እሺ አትቀበይኝም?
እኔም ደግሞ እቀበልህ። አበባ እኮ ለፍቅረኛ ነው እንጂ የሚሰጠው እኮ ለኔ አይደለም። ራስህ ወረዳለህ ማለት
ችግር አለው ቤቲ ፍቅረኛ መጣች
ማለት ኧረ በጌታ ዳኒ ታስዘኝ።
Normal ስርስ በይ
መጀመሪያ ሲጀመር normal ቪዲዮ እንሰራለን ያላችሁ አይደል? እንዴት አሁን አበባ ትሰጣጣላችሁ?
እኮ ይኸው
ሲጀመር አንተ ባለጌ ነህ። ምን እያደረጋችሁ ነው? ጭራሽ አበባ ትሰጣጡልኛላችሁ? አንቺ ስትሆኚ ፍቅረኛ እንዳለው አታውቂም? እንደምን እያደረግሽ ነው? አንተ ባለጌ ሰው ነህ። እሺ እንዴት እንዴት ታደርጋለህ? አንቺ አታውቂም እንዴ ፍቅረኛ እንዳለው? አንቺ ስትሆኚ እንዴት ትቀበይዋለሽ?
አይደለም ዳኒ፣ ምን እየተፈጠረ ነው? ማለት እንዴት ነው
እንዴ? ቆይ ቤቲ፣ እንዴት ነው ነገሮች የማታገናዝቢው? ህፃን ልጅ ነሽ እንደ አንቺ ትልቅ እኮ ነሽ። ቆይ እንዴ ፍቅረኛ አይነት እያልኩሽ አይደል እንዴ? አትዩም እንደ አበባውን ሲጀምር። ሰላም ሰላም፣ ውድና የተከበራችሁ የኛም የሁላችሁም ቤተሰብ እንዴት ናችሁ? እኛ ያለን ፈጣሪ የተመሰገነ ይሁን። እናንተም በያላችሁበት ቸር ቆዩልኝ። ያው ትንሽ ሰሞኑን በራሴ ቤት ጠፍቻለሁኝ። በሰው ቤት ነበር አንዳንድ ቤቶች የመጣሁት፣ ግን ከዛሬ በኋላ በራሴ ቤቶች እመጣለሁኝ እና የኔ ውድ ቤተሰቦች በጣም ናፍቃችሁኛል። በጣም በጣም ከምለው በላይ የምር ለሱም በጣም ይቅርታ አፉ በሉኝ። ከዚህ በኋላ በቆንጆ በቆንጆ ስራዎችና በአሪፍ በአሪፍ ቪዲዮዎች በራሴ ቤት እመጣለሁ። እናንተንም እንደስከዛሬው ያዝናናሉ ብዬ የማስበውን ቪዲዮ ወደ እናንተ አደርሳለሁ ማለት ነው። እና የኔ ውድ ቤተሰቦች ዛሬ ለእናንተን በማትጠብቁት ቪዲዮ ነው የመጣሁት። ያው መቼም እኔ ሳቅ ብዬ ስመጣ ለሆነ ለተንኮል እንደው ይገባችኋል። ለተንኮል ነው፣ ግን ተንኮልም ቢሆን ደግሞ ቀለል ያለች ተንኮል ነች። የሆነ ሰው ያፈላ ሰው አለ እዚህ አዲስ አበባ መጥቶ በቃ አለ አይደል አለሁ አለሁ እያለ ነው። የኛም prank ደግሞ የቀመሰው አይመስለኝም። ብቻ እስከ መጨረሻው ድረስ አብራችሁ እንደምትቆዩ ተስፋ አደርጋለሁ። ትናንትና ነው ተትናንት ወዳ በማርኬ ቤት አይደለም በቤቲ ቤት የተለቀቀውን ቪዲዮ አይታችኋል። ማርኬን በዛ ይቅርታ፣ በዚሁ አጋጣሚ ይህን ቪዲዮም ስለሚያየው እኔ አይደለም የዛ ሀሳብ አሳቢ አመንጪ የራስ እህት ነች። ብነግረውም አልሰማኝም። የምር በጣም ቂም ይዞብኝ ነበረ፣ ግን ምንም ማድረግ አልቻልኩም። ሰው ተባበረኝ ሲለኝ እኔ ሁሌ እንደዚህ ነኝ። እንኳን እሷ እንግዳዋ ትቅርና ሌላም ሰው መጥቶ የሆነ ነገር ቢጠይቀኝ እምቢ አልልም። እሺ ነው በቃ ሁሉን ነገር እሺ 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 መርሃባ ነው። እና እኔም ደግሞ ያን ነገር እኔ አስቤበት አይደለም ያደረኩት። የኔ prank ቢሆን ማርኬን እንደዛ ማድረግ አላደርገውም። ምክንያቱም በጣም ከባድ ነገር ነው። እንዴት እንዳንገላተኝ አይታችኋል፣ እንዴት እንዳደረገኝ ማለት ነው። እና እናንተ በያላችሁበት እንዴት ነው? ክረምት ነው እናንተ ጋር? ከሀገር ውስጥ ያላችሁ ክረምት፣ ከሀገር ውስጥ ያላችሁት ክረምት እንደሆነ እናውቃለን። እና ክረምት እንዴት ይዟችኋል? ከሀገር ውጭ ያላችሁት ደግሞ በጣም ብሶ እያወራችሁ ነበረ። ክረምቱ እናንተ እኛ ጋር ሲገባ እናንተ ጋር ሙቀት ነው መሰል የሚሆነው እና እንልክላችኋለን። በዚሁ አጋጣሚ ዝናብ እንልክላችኋለን እንደኛ እኩል እንድትሆኑልን። በእርግጥ እኛ ጋር ክረምቱ እግዚአብሔር በጣም የዘንድሮ ክረምት በጣም ይለያል። እንዴ የሰው ልጅ ከቤት ሲወጣ ድንጋይ ኪስ ውስጥ አድርጎ ካልሆነ እንዴት ነው የሚወጣው? አላያችሁትም? ቲክቶክ ላይ ምናምን ነገር ብቻ ተውት። ወደ መጣሁበት ወደ ዛሬው ቪዲዮ እመጣለሁኝ እና ዛሬ ጠንከር ያለ ሀሳብ ነው ያሰብኩት። የሆነ እንግዳ አለ። እንግዳዬንም ሲመጣ ነው የምታዩት። ከመጣ በኋላ ምን ይፈጠር ምን ይፈጠር የምታውቁት ነገር የለም። እናንተም ደግሞ እስከ መጨረሻው ድረስ አብራችሁ እንደምትቆዩ ተስፋ አደርጋለሁኝ እና የሆነ ማለት ከአቅሜ በላይ ሆኖ የሚመቱኝ የሚደበድቡኝ አይነት ነገር ከሆነ run run ትቻቸው ነው የምንሮጠው። ያው እናንተ ታግዙልኛላችሁ ብዬ ተስፋ አደርጋለሁ። እና የዛሬው አንደኛው እንግዳችን ቤቲ ነች። ቤቲ መቼም መጀመሪያ ስናገር አውቃችኋታል ብዬ ተስፋ አደርጋለሁ። ምክንያቱም አዲስ አበባ መታ የዳኒን prank መቅመስ አለባት። ለምንድን ነው የኔን prank የማትቀምሰው? እሷ ብቻ እሷ ማናትና ነው። ስለዚህ እኔ ደግሞ prank ኤን ትቅመስልኝ፣ እናንተም ደግሞ እስከ መጨረሻው ድረስ አብራችሁ እንደምትቆዩ ተስፋ አደርጋለሁ። ለዚህ ቤት አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ ወደፊት ወደ 30K ጉዟችንን እናደርጋለን ማለት ነው። እና የኔ ውድ ቤተሰቦች ቤቲሻን ትንሽ እንጠብቃት፣ አብራችሁን ቆዩ ቤተሰቦች። ቤቲ ደርሳለች ማለት ነው። አብረን እንጠብቃታለን።
አይኔ እየጠበቀች ነው ዛሬ ዘገየሽ ምነው መውጫ መግቢያሽን ሳየው ፍቅር ፍቅር ሰራ ነበር አይደል? አለሽ ካሜራ ይዤ ነው የጠበቅኩሽ። ዛሬ ለትልቁ ነገር ነው የተፈለግሽው።
እኔ አላምነውም እኮ ይሄ ልጅ።
አይ እኔ ሰው ለምንድን ነው የማያምነኝ? እኔ የምታመን ሰው አይደለሁም? እስኪ ቤተሰብ እኔ አሁን የምታመን ልጅ አይደለሁም?
እስኪ አሁን ምንክ
ኧረ እኔ በጣም ጨዋ ልጅ ነኝ የምር። እኔ በጣም ለሰው ልጅ ቅን ማስብ ልጅ፣ መልካም ማስብ።
በጣም።
በነገራችን ላይ የባለፈውን ነገር ግን ይቅርታ አላደረኩልሽም። ማርክ ጋር ታጣልኝ አልነበር እንዴ?
እሱ ነው ሰራ አንድ።
ሰላም በይ ቤተሰቦቼ።
እሺ ሰላም፣ እንዴት ናችሁ የኛ family ዎች? እኛ አለን ፈጣሪ ይመስገን። እናንተ በያላችሁበት ሰላማችሁ ይብዛልን። ዛሬ ያው ዳኒ ጠርቶኛል። እኔ ግን ትንሽ አላምነውም እኮ ልጁ ማለት ነው። አንዳንዴ
እኔ እንደሱ አትበይ፣ የምር ይመስላችኋል። እኔ
አይ ነው የምር ስቀልድ ነው፣ ለ fun ያህል ነው። እሺ ቤተሰቦች።
አሁን ደስ ብሎኛል። እና ቤቲ አዲስ አበባ ተመችቶሻል?
በጣም የምር በጣም ነው የተመቸኝ። ኧረ ኪሎ ሁላ ጨምሬያለሁ ቤተሰብ።
ማርክ የቻለው ነገር ማርክ ማርክ ነው።
አዎ ስመጣ አስመዝኖ ኪሎዬን አስለክቶ ነው ያመጣኝ። 19 ነበረች ብሏል። አሁን 55 ገብቼ።
ግን በነገራችን ላይ ከቡታጅራ አዲስ አበባ ይሻልሻል አይደል?
ለኔ ያው ጌታ በጣም ነው የሚመቸኝ ማለት ነው።
ስለዚህ እዚሁ አዲስ አበባ ትሆናለች።
እሱ እንደ ሁኔታው እያየን።
በእነሱ comment ወይስ በራስሽ ሀሳብ?
እስኪ ቤተሰቦች ምን ትላላችሁ? እዩኝማ እዩኝና አዲስ አበባ ይሻለኛል ወይስ ቡታጀራ ይሻለኛል?
ኧረ እዚህ ነው የሚሻልሽ።
እናንተ የመረጣችሁት ቦታ ሆናለሁ። ቤተሰብ።
ማርክ ግን ሂጂ እያለሽ ነው።
ማርክ ማረ በቃ ሂጂልኝ እንትን አልሽኝ። ኧረ ማርኬማ እንደዛ አይልም።
ሰው የሚልሽን
ፍቅር የሆነ ሰው፣ የዋህ የሆነ ሰው። እኔ ስለ ማርክ ማርያምን ቃላት ያንሰኛል ማለት ማርያም በጣም ደስ የሚል ልጅ ነው። እና ወንድሜን ደግሞ ከወንድሜ ላይ ወረድ በል እሺ።
አንቺ እኮ ነሽ በነገራችን ላይ ይኸው እኔን ልታጣቁረኝ ነው። ባለፈው ልታስደበድበኝ የነበረችው እራሷ ናት። በቃ ባለፈው ልታጣልኝ ነበር
እና እሱ እኮ prank ያደረኩት እንጂ real አይደለም።
ቢሆንም ግን በነገራችን ላይ ቤቲ ዛሬ ለየት ባለ ነገር ነው የጠራሁሽ እና ለዛ ነገር ደግሞ አንቺ ትተባበረኛለሽ ወይ ደግሞ በተቃራኒ ልትቆሚ ትችያለሽ።
እኔ risk ያለው ነገር ከሆነ አልተባበርም፣ ይቅርታ እና ልሂድ።
ወደ ሰዎች መጀመሪያ
ማለት አያይዘህ ልትለቀኝ ነው ወይ ምንድን ነው ማለት? እስኪ ንገረኝና ጉዳዩን ልስማውና ከዛ ምስማማበት ከሆነ እሺ እልሃለሁ፣ ካልተስማማሁበት ደግሞ እኔ አልፈልግም እልሃለሁ።
ሚስት ፈልጊ።
ማለት?
ሚስት።
ሚስት እኔ እፈልጋለሁ እንዴ? ያው ሚስት የሚሰጠው ከፈጣሪ ነው።
በነገራችን ላይ ስጦታ አምጥቼልሻለሁ።
ለምን ስጦታ?
ስጦታ አለሽ።
በ normal መንገድ ከሆነ normal ነው።
ዓይንሽን ጨፍኝ።
አይ እኔ ስጦታ እፈራለሁኝ።
አይኗን ትጨፍና።
የምር ነው። እኔ እኮ ዳኒ አላምንህም፣ ጌታን አላምንህም። አንተ ልጅ።
አታይማ አታይማ ቤተሰብ።
ልጨፍን።
ሰጥ።
ልመንክ።
ጌታ ነው።
ልመንክ።
ቤት ወይ ደግሞ የመኪና ቁልፍ።
የመኪና ቁልፍማ ከሆነ አልጨፍንም። እንደዚህ ተቀበልክ።
ራስሽን ትስችብኛለሽ ደግሞ።
ኧረ አልስትም።
እሺ በቃ እንደዚህ ይሰጣት።
ኧረ ቤተሰብ ልመንህ ግን እኔ እኮ አንተ ምንድን ነው?
ቤቲ።
አበባ እኮ ለፍቅረኛ ነው እንጂ የሚሰጠው እኮ ለኔ አይደለም። ራስህ ወረዳለህ ማለት ምን አስበክ ነው?
ችግር አለው
ቆይ ገና ተዋወቅን፣ ገና ከተዋወቅን ሳምንት 15 ሆነን ብለህ አበባ ትሰጠኛለህ እንዴ?
ይሄ ትርጉሙ ምንድን ነው አሁን? እሺ
ታዲያ እሱ ለፍቅረኛ ነው የሚሰጠው፣ እኔ ደግሞ ፍቅረኛ
አይደለም። እንደዛ አይደለም ቤቲ፣ በማርያም ተረጋጊ።
አበባ እሺ፣ የምን ትርጉም ነው?
አንቺ የኔ መልካም ጓደኛዬ ነሽ፣ ካወኳችሁ ሰዎች ለኔ ልዩ ሴት ነሽ። ስለዚህ አበባ ደግሞ መልካምነትን ነው የሚገልጸው፣ ልምላሜን
ይችላል። እኔ ለአንተ ማለት አንተ የገለጽክበት
የምር በጣም የሚያምረው። እስኪ ወደ ካሜራማን ኦ
ጌታን አይደለም የሚደብር ነገር እያደረክ ስለሆነ እኮ ነው።
እሺ አትቀበይኝም?
እኔንም ደግሞ እቀበል።
እኔ እኮ normal እንትን ካደረገሽ ብዬ
ማለት
እሺ አትቀበይኝም?
እኔ ለምን እቀበልሃለሁ? እኔ እናንተ እኮ best ጓደኛሞች ነን
እኮ ቤቲ። እኔ በባለፈው ማርኬ እንደዛ ካደረግን በኋላ ከካሜራ ጀርባ የሆነ ነገር ተናግረሽ ነበርና በዛውም ደግሞ ይቅርታ እንድታደርግልኝ ነው አይደል? እንጂ ለሌላ በእርግጥ ለሌላ ነገር ነው ይሄን ነገር የምተረጉሙብኝ፣ እንደዛ አይደለም። ነገራችን ላይ በሌላ ነገር እንዳታስቢብኝና አትቀበይኝ።
እሺ ላይ ይቅርታ ከሆነ እቀበላለሁ፣ ግን አይ ይሄ ነገር አላማረኝም፣ ቤተሰብ አላማረኝም። እኔ አልፈልግም፣ በቃ ይቅርብኝ።
እሺ ብለሻል ነበር እንዴ?
መጀመሪያ እኔ እሺ አልኩህ እኮ በቃ እንደ normal
ልቀበልሽ።
ልቀበል።
ኦ ደስ አለኝ። አሁን አየሽ፣
ግን ታምራለች እኮ አበባው። እንደዚህ ብዬ ልግደርደር ብዬ ነው ለወጉ ብዬ ነው።
አሁን ደስ ብሎኛል። በቃ ታምራለች።
አበባው በጣም
ናጎር ደስ ብሎኛል ቤትዬ ስለተቀበልሽኝ፣ ስጦታዬን እና ይቅርታዬን ስለተቀበልሽኝ። አሸናፊ ነው። ይቅርታ ትልቅ ነገር ነው። ደስ ብሎኛል።
አይ normally እኮ ምንም ያጠፋብኝ ነገር የለም።
ቤትዬ ፍቅረኛ መጣች
ማለት ኧረ በጌታ ዳኒ ታስዘኝ።
Normal ስርስ በይ እና እንደዛ ነው እልሻለሁ። የሰው ልጅ ያስባል፣ ፈጣሪ ያስባል።
ዳኒ ምን እያደረጋችሁ ነው? ጭራሽ አበባ ትሰጣጡልኛላችሁ። አንቺ ስትሆኚ ፍቅረኛ እንዳለው አታውቂም? እንደምን እያደረግሽ ነው? አንተ ባለጌ ሰው ነህ። እሺ እንዴት እንዴት ታደርጋለህ? አንቺ አታውቂም እንዴ ፍቅረኛ እንዳለው? ምን እያደረጋችሁ ነው? ምን እየሰራችሁ ነው?
ማለት ይቅርታ አድርጊልኝ፣ እኔ ፍቅረኛ እንዳለው አላውቅም። እና ያው አበባም የሰጠኝ ይቅርታዬን ተቀበይኝ ብሎ ነው እንጂ።
እሺ አንተ ምን እየሰራ ነው?
አይ ማለት አበባ ስለሰጣት ብዬ
እና አበባ ነው የምትሰጣጡኝ እኔ እያለሁ? አንቺ ትይ እንዴት ትቀበይዋለሽ?
አይደለም ዳኒ፣ ምን እየተፈጠረ ነው? ማለት እንዴት አታውቅም? ማለት እኔ ፍቅረኛ እያለክ ሲጀመር አይ የኔ ግን ማለት እንድትረጂ የምፈልገው ነገር አበባው የሰጠኝ ይቅርታውን እንድቀበል እንጂ እኔ ፍቅረኛ አይደለም። እንድትረጂ የምፈልገው ነገር ማለት ነው።
አንቺ ምንም አላረግሽም። አንተ ግን በጣም ታሳዝናለሽ። እሺ ታሳዝናለሽ።
ኧረ እንደዛ አይደለም።
እንዴት እንዴት ታደርጋለህ?
ቃል ተረጋጊ፣ በእግዚአብሔር እንደዛ አይደለም። እኔ ሲጀመር ሌላ ነገር አስቤ አይደለም። ይሄ እንትን የሚል ነገር አይደለም። ሲጀመር ቀለል አድርገሽ ነገሮችን አስቢ።
መጀመሪያ ሲጀመር normal ቪዲዮ እንሰራለን ያላችሁ አይደል? እንዴት አሁን አበባ ትሰጣጣላችሁ ሲጀመር አንተ ባለጌ ነህ።
እኮ? ይኸው
እና ምን እየተፈጠረ ነው? ለምን ፍቅረኛ እንዳለክ ያልነገርከኝ?
አረ ቤቲ በእናትሽ ጉድ አሰራሽኝ ጌታ።
እኔ ምን አደረኩኝ?
አበባውን መቀበል አልነበረብሽም።
ጠራኸኝ። አንተ እኮ ነው የሰጠኸኝ ዳኒ። እኔ እኮ ጥፋት
በሰጥሽም ቤት ይመጣል ነበረብሽ። ፍቅረኛ እንዳለኝ አታውቂም? እሺ
እኔ አላውቅም፣ እውነት አላውቅም። እኔ ፍቅረኛ እንዳለኝ ሲጀመር እኔ normally እኮ የአበባውን የሰጠኝ እኮ እንደ ጓደኛሞች በመተሳሰብ እንጂ እኮ እንደ ፍቅረኛሞች አይደለም።
ቢሆንስ የሰው ልጅ አበባ ሲቀበል እኮ ወደ ፍቅር እንትን እንደሚል ታውቂያለሽ አይደለ? እንዴ ቆይ ቤቲ፣ እንዴት ነው ነገሮች የማታገናዝቢው? ህፃን ልጅ ነሽ እንደ አንቺ ትልቅ እኮ ነሽ። ቆይ እንዴ ፍቅረኛ አይነት እያልኩሽ አይደል እንዴ? አትይውም እንደ አበባውን ሲጀመር። እሺ አሁን ምንድነው የማደርገው? እሺ
እሺ ይቅርታ በቃ እሺ፣ እኔ አስታርቃችኋለሁ። ይቅርታ አድርግልኝ።
ምንም ይቅርታ የሚያስጠይቅ ነገር የለውም ቤቲ፣ በጣም የሚያስጠላ ነገር ነው የሰራሽው። ምንም አሁን ምንም ማበለ ባለ ምንም የምታረጊው ነገር የለም።
እሺ እኔ ምን ላድርግ?
አንድ ጊዜ ገደል ከሰደድሽ በኋላ ነው እንዴ እንደዚህ የምትይው?
ዳኒ እኔ እኮ ጥፋት የለብኝም።
ጥፋተኛ ነሽ ቤቲ። ለምንድን ነው ሰው የሚልሽ?
እሺ ቆይ ጠራኸኝ፣
መጣሽ አይደለ? በቃ ይቅርታ አልኩሽ። ይቅርታ የሰው ልጅ ከተቀበለ በኋላ አበባ ምን መቀበል ምን አስፈለገ?
አንተ እኮ ነህ ለይቅርታ እኔ እኮ መጀመሪያ አልቀበልም ብዬሃለሁ እኮ።
ቢሆንስ
ኧረ ዳኒ በጌታ አሁን በአሁን ትቀይራለህ እንዴ?
እኔ የተቀየርኩ አይደለም።
ተቀየርክ እኮ። መጀመሪያ የነበረው ዳኒና አሁን ያለው ዳኒ እኮ አንድ አይደለም።
እንዴ ቤቲ፣ ከዚህ በላይ እንዴት ልሁንሽ? ተጣላሁኝ፣ ፍቅረኛ ጋር ጣላሽኝ። እሺ የት ነው የምሄደው ከዚህ በኋላ?
እና የኔ ጥፋት ነው?
አዎ የራስሽ ጥፋት ነው።
ኧረ ዳኒ በጌታ ምን እያልከኝ ነው? እኔ እኮ በማላውቀው ነገር እዚህ ጋር እየወቀስከኝ ነው። እሺ ችግር የለውም እኔ አስታርቃችኋለሁ።
ምንም የምታስታርቂው ነገር የለም። አንድ ጊዜ እንትን ብለሽዋል። እኔ ስጀመር የጓደኛዬ ስለሆንሽብኝ ነው እንጂ ወይ ቤቲ እኔ እሺ ምንድን ነው የምናደርገው? እሺ
እኮ እሺ ልጅቱን ልጥራት ማለት የኔ ጥፋት እንደሌለበት እያወቅህ መልሰህ አንተን እኔን ትወቅሰኛለህ። እኔ እኮ እዚህ ጋር ምንም ጥፋት አላጠፋም።
ከዚህ በላይ ምን አይነት ጥፋት ታጠፊሽ ቤቲ? ወይኔ
ዳኒ ማርያም ከአሁን ወዲያ አጠገቤ አትድረስ። በቃ ማለት አሁን እያደረግክ አሁን የምትረሳ ከሆነ ማለት የተለያየ ሰው ሆንክብኝ እኮ።
ምን ማለት ነው? አጠገቤ እንዳትደርስ እኮ።
ሁለት ሰው ሆንክብኝ
በሆንስ ምን ማለት ነው? አጠገቤ እንዳትደርስ ማለት
መጀመሪያ እኔ ላይ ይቅርታ አበባ ተቀበልኩ።
ከዛ መልሰህ ደግሞ ሌላ ነገር እያልከኝ ፍቅረኛ እንዳለ ከየት አውቃለሁ?
እና የራስሽ ጥፋት እኮ ነው።
ሲጀመርም ፍቅረኛ አለኝ ብለህ ነግረኸኝ ታውቃለህ ዳኒ?
ነገርኩሽኝ አይደል እንዴ?
ኧረ በጌታ እንደዚህ አታድርግ። ማርያም የሚደብር ነገር ነው እያደረግህ።
ምንም የሚደብር ነገር የለም። እኔ ሲጀመር ሰው አይወጣልኝ ራሴን አውቀዋለሁ።
ዳኒ ማርያም በጣም ነው እሺ ታዘብኩብኝ።
ኧረ በእናትሽ
እሺ በቃ ከአሁን ወዲህ አጠገቤ እንዳትደርስ። እኔ ሁለታችሁን አስታርቃችኋለሁ።
አጠገብሽ አልደርስም። በቃ ቤት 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 የኔ ቆንጆ
ምን እያረክ ነው?
Prank ነው ንገራ ካሜራማን prank ማለት ይሄ ነው።
ማለት ዞር በል።
Prank ማለት ተረጋጊ በቃ። በነገራችን ላይ ለእኔ ፍቅር የሚሰጥ ነው። እሷም ፍቅረኛ አይደለችም።
እና እንደዚህ ነው prank የምታደርገው በዚህ አይነት መንገድ?
Prank እኮ normal ነገር እኮ ነው። እሺ ቆይ ነይ ነይ ወደዚህ ነይ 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 አንድ ጊዜ ነይ። እሺ በነገራችን ለቤተሰብ prank አልገኝም prank ኤ እንትን ነው እያለች አልነበረ? ስለዚህ ተገኘሽ፣ ምንም ማድረግ አይቻልም።
እሺ ችግር የለውም ብቻ ያገኘ ይመስላል። እኔ ደግሞ እጥፍ ነው መበቀል። እሺ ታያለህ።
በምን እኔ ምን ለምን
ጠብቀኝ ጠብቀኝ።
እንደው መጣችልሽ ሚስቴ መጣችልሽ። ወይ ወይ ወይ
ጭራሽ በትብብር አረጋችሁ ታዲያ prank። እኔ ዳኒ ታየኛለህ ታየኛለህ፣ ብቻ ጠብቃት።
እሺ እንደ
በነገራችን ላይ እኔ በነገራችን prank አልገኝም ስትለኝ ነው አለሁ አለሁ ስትል እኔ ደግሞ እስኪ ላግኛት አለቀሰች እኮ። እኔ እንደዚህ አይነት ነገር አንቺ ግን መታሽ
ደነገጥሽ እንዴ?
ማርያም በጣም
አይዞሽ፣ ይሄ ሁሉ የዚህ ስራ ነው።
ሲጀመር እኮ ዳኒን ማመን ማለት ነው የተመታው prank ሲያመጣ የተመታው prank
አንቺ መታኛለሽ። ግን ቤተሰብ ፊት
እንደውም እኔ እደግምሃለሁ።
ተውሽ እንዳትጣሉ።
በነገራችን ላይ prank ታይ ብዬሻለሁ።
አይ ይቅርታ አድርጌለታለሁ፣ ግን እኮ ማለት ነው ይቅርታ ማድረግለት ግን እኔ በሌላ ነገር ነው ይቅርታ ማድረግለት። እንደዚህ በቀላሉማ እኔ አትፈታኝ አልፋታህም።
ለኔ ነው። እሺ
አበባ ለእሷ ነው እንደውም የምሰጠው።
ችግር የለውም። አሁንማ እኔ
አመሰግናለሁ። አመሰግናለሁ።
ቆይ እንጂ የት ነው የምትሄጂው? በቃ እሺ፣ ምሳ ልጋብዛችሁ፣ ምሳ ልጋብዛችሁ።
እሺ እንጋበዝ።
ደስ ይለኛል። እሺ